የፈረንጆቹ አፕሪል ወር የዘላቂ አእምሮ እድገት እክል ወይም የኦቲዝም ወር ተብሎ ሊከበር ነው። የኒያ ፋውንዴሽን ጆይ የኦቲዝም ማዕከል መስራች ወይዘሮ ዘሚየኑስ ወሩ በዓለም ለ13ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ የአእምሮ እድገት እክል ያለባቸውን ልጆች በማሰብ ማህበረሰቡንም የማንቃት ስራ በመስራት እንደሚውል ገልጸዋል። ብዙነህ እንዳለ ዝርዝር አለው።
ኦቲዝም የአእምሮ እድገት እክል ሲሆን ምልክቶቹም የልጁ ዕድሜ 3 ዓመት ከመሙላቱ በፊት መታየት ይጀምራል። ይህን የአእምሮ እክል ለማሰብ የፈረንጆቹ ኤፕሪል ወር የኦቲዝም ወር ተብሎ ተሰይሟል። በዚህም በዓለማችን ለ13ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ የአእምሮ እድገት እክል ያለባቸውን ልጆች በማሰብ ማህበረሰቡንም የማንቃት ስራ በመስራት ለማሳለፍ መዘጋጀቱን የኒያ ፋውንዴሽን ጆይ የኦቲዝም ማዕከል መስራች ወይዘሮ ዘሚ የኑስ ገልጸዋል።
ኤፕሪል የኦቲዝም ወር ተብሎ በዓለም አቀፍ የታወቀ ነው። እኛም ሀገር ለ19ኛ ጊዜ እያከበርን ነው። አሁን እኛ በዚህ አመት እያሰብነው መሰብሰብም ጉዞም አብሮ ሆኖ ብዙ ነገር ማድረግ ብዙ ጊዜ እናደርጋለን። እሱን አንችልም። ያንን ህግ እናከብራለን፣ ማክበር አለብን። ሆኖም ግን ሚዲያ መጠቀም እንችላለን። ስለዚህ የበለጠ አሁንም ግንዛቤው ገና ነው፣ ብዙ መስራት አለብን ብለን እናምናለን እና አንደኛው ስራችን ግንዛቤ መፍጠር ነው። ኦቲዝም በጥቅሉ አንድ ነገር ነው፣ ግን ኦቲዝም ውስጥ ደግሞ ብዙ ነገር አለ። በየእንትኑ ከወንድምና እህት ጋር ተያይዞ ምን ይመስላል፣ ከእናቶች ጋር ተያይዞ ምን ይመስላል፣ ገና አልወጣም። ችግሩ ብዙ ነው። ውስጡ ብዙ ነገር ጥሩ መጥፎም ነገሮች አሉት። ኮቪድ እና ኦቲዝም ምን ይመስላል፣ ስራና ኦቲዝም፣ ስፖርትና ኦቲዝም፣ ብዙ ነገሮች ስላሉት ውስጡ ይህንን ወር እኛ መጠቀም የፈለግነው ስለ ሁሉም issue ከሚዲያ ጋር ማውራት ነው፣ ለህብረተሰቡ ማድረስ ነው።
የጤና ሚኒስቴር ከማዕከሉ ጋር በመተባበር የአእምሮ እድገት እክል ላለባቸው ልጆች Green Card የሚል ካርድ በማዘጋጀት በማንኛውም የሕክምና ቦታ ሲሄዱ ቅድሚያ የሚያገኙበትን እድል አዘጋጅቷል ሲሉ የጤና ሚኒስቴር የሕክምና አገልግሎት ዳይሬክተር ጀነራል አቶ ያዕቆብ ሰማን ገልጸዋል።
እነዚህ ልጆች ወደ ጤና ተቋም ሲመጡ ሁለት ነገር ይፈልጋሉ። አንደኛው የጤና አገልግሎት ይፈልጋሉ። ሁለተኛ ደግሞ ቅድሚያ ማግኘት ይፈልጋሉ። ምክንያቱም ረጅም ሰዓት መቆየት መቀመጥ አይችሉም። ፊት እንዳያችሁ ከባህሪ ጋር የተያያዘ ነገር አለ፣ ከድምጽ ጋር የተያያዘ ነገር አለ፣ የመጨናነቅ ስሜት አለ። ስለዚህ ቅድሚያ ማግኘት አለባቸው፣ የጤና አገልግሎት ደግሞ ማግኘት አለባቸው የሚለው መሰረታዊ ነገር ወስደን፣ ስለዚህ ጤና ተቋም ሲሄዱ የሚለዩበት እናቶች፣ አባቶች፣ ወንድም እህቶች ይዘዋቸው ነው የሚሄዱት። ስለዚህ ይሄ ልጅ የ autistic ልጅ ነው ብሎ የሚለዩባቸው በአረንጓዴ የታተመች ትንሽ ካርድ ከኛ እና በኒያ ፋውንዴሽን እንዲሁም ሌሎችም በኦቲዝም ላይ ሊሰሩ የሚችሉ ከማንኛቸውም ድርጅቶች ጋር ሆኖ ልጆቹ ይሄ ካርድ እንዲኖራቸው፣ ስለዚህ በአቅራቢያቸው ያሉ የጤና ተቋማት ሲሄዱ በማንኛውም ሰዓት ቅድሚያ አግኝተው የጤና አገልግሎት እንዲያገኙ የሚያስችል ስርዓት እየዘረጋን ነው።
የኦቲዝምና ተዛማጅ የአእምሮ ስራ ሂደት እክል አሳሳቢነትን በመረዳት የኦቲዝም ማዕከል ግንባታ ለመጀመር መዘጋጀቱን የገለጹት ወይዘሮ ዘሚ፣ ይሁን እንጂ ከፍተኛ የሆነ የፋይናንስ ችግር ስለገጠመን መንግስታዊና መንግስታዊ ያልሆናችሁ አካላት አጋርነታችሁ አይለየን ሲሉ መልእክታቸውን አስተላልፈዋል።
ካሁን በኋላ ለሚወለዱ ልጆችም ጭምር ነው የሚሆነው። በሀገር አቀፍ ደረጃ ስራውን መስራት የምንፈልግ ከሆነ ይሄ center መሰራት አለበት። ምክንያቱም ስልጠና የምንሰጥበት ነው፣ ሌሎችን የምንደርስበት ነው። ከየትምህርት ቤቱ መጥተው የሚጠቀሙበትም ቦታ ነው። ማደሪያም አለው፣ መዝናኛም አለው፣ ሁሉ ነገር አለው። ስለዚህ ይሄ ገንዘብ ማነው ቀጣይነት እንዲኖረውም ገንዘብ የሚያመጣበት ስራም አለው እዛ ውስጥ። እና ሁልጊዜ ሰውን ከማስቸገርም አንድ ተቸግረን ተረባርበን የመንግስት አካላት፣ ሴክተር መስሪያ ቤቶች ሊያግዙን ይገባል፣ ሊያግዙን ይገባል በጣም። ሌሎችም ደግሞ መስሪያ ቤቶች፣ ባንኮች፣ ኢንሹራንስ መስሪያ ቤቶች እና ሌሎችም construction ላይ ያሉ፣ ትንንሽ መስሪያ ቤት ውስጥ ያሉት ሁሉም ሊያግዙን፣ ንግድ ውስጥ ያሉ ሰዎች ሊያግዙን ይገባል።
አቶ ያዕቆብ ሰማን በበኩላቸው የማዕከሉ ግንባታ እንዲሳካ የጤና ሚኒስቴር የበኩሉን ድጋፍ እንደሚያደርግ ጠቁመዋል።
እኔ እንደ ግለሰብ፣ እንደ ጤና ሚኒስትርም ቦታው ሄጄ የማየት እድል ነበረኝ። ስራው ተጀምረዋል። በጣም ትልቅ ማዕከል ነው። ምናልባት ለእኛ ብቻ ሳይሆን ለምስራቅ አፍሪካም እንደ ኦቲዝም የጥናትና ምርምር ማዕከል፣ የትምህርት ማዕከል፣ የአገልግሎት መስጫ ማዕከል ሆኖ ሊያገለግል ይችላል ተገንብቶ ስራ ከጀመረ።
ይሄ ደግሞ እንግዲህ ለኢትዮጵያ ልጆች በሙሉ ነው። ምናልባት ለኢትዮጵያ ብቻ ሳይሆን ኢትዮጵያ ውስጥ ለሚኖሩ ለየትኛውም ሰው፣ ይህን ችግር ላለበት ሰው የሚያገለግል ማዕከል ነው። በተለይ ልጅ ላለው ሰው፣ ልጅ ለመውለድ እቅድ ላለው ሰው፣ ማንኛውም ሰው በየትኛውም ሰዓት ኦቲዝም ያለበት ልጅ ሊኖረው ይችላል። ማናችንም immune አይደለንም ወይም ደግሞ guaranteed አይደለንም እንደዚህ አይነት ልጆች እንዳይኖሩ። ስለዚህ ይሄን ማዕከል ግንባታ ጤና ሚኒስቴርም እንደ አንድ stakeholder የተቻለውን ድጋፍ ያደርጋል። እንደዚሁም ደግሞ እንደ ግለሰቡ ሁላችንም ይሄን ድጋፍ ማድረግ እንዳለብን በዚሁ አጋጣሚ በልጆቹም ስም፣ ምናልባት እንግዲህ የማዕከሉ አንደኛው wing የሕክምና መስጫ wing ስለሆነ፣ በተለይ ሕክምናውን እንዲስፋፋ፣ ሕክምናውን እንዲጠናከር፣ የሕክምና ማዕከል ወደ ስራ እንዲገባም ያው ጤና ሚኒስቴር በቅርበት እያገዘ የሚሰራ ይሆናል።
ወይዘሮ ዘሚ በመጨረሻም ሁሉም ሰው የማዕከሉ አባል እንዲሆኑ መልእክታቸውን አስተላልፈዋል።